ወዶ ለምለሙን በላ ነው የሁላቸው።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬ በሌላ ቪዲዮ መጥቻለሁ። የመጣሁበት ቪዲዮ ምን መሰላችሁ? ስለ ድንቃ ድንቅ በጣም ብዙ ነገር እየተወራ ነው። ያው ድንቃ ድንቅ ከኦንላይን ላይ ከጠፋ አንድ ሳምንት ሊሆነው ነው። አዎ ዛሬ ስድስተኛ ቀኑ ነው እና ግን በጣም ብዙ አይነት መረጃ እያወራችሁ ነው ሰዎች። ምን አስባችሁ ነው? ወዴት እየሄዳችሁ ነው? እውነት መረጃ ኖሯችሁ ነው ወይ እያወራችሁ ያላችሁት? እርግጠኛ ናችሁ ወይ? ምንም አይነት መረጃ ሳይኖራችሁ በጣም ብዙ የተለያዩ ነገሮችም እያላችሁ ቪዲዮም እየሰራችሁ ያላችሁ ሰዎች አላችሁ። ነገር ግን ስልክ አያነሳም። ትላንትም ስሞክርለት ነበር አያነሳም። ዛሬ ሞከርሁለት አያነሳም። ለማንኛውም ለማረጋገጥ ከፈለጋችሁ ልደውልለት። ይታያል አይደል? ድሮ save እንዳረኩት ነው። አያነሳም። ስለዚህ እናንተ ምንም የምታውቁት ነገር የለም፣ ምንም መረጃ የላችሁም። ግን ያለ መረጃ አንድን ሰው መወንጀል ጥሩ ነው ብላችሁ ታስባላችሁ እንዴ? ጥሩ አይደለም። የምር ትላንትም ሞከርኩለት። ከዛ በኋላ ደግሞ የሆነ ሰዓት ላይ ዝግ ሆነ ስልኩ ማለት ነው። እና text ማረኩለት፣ text አድርጌለት እንትን አላለም። ሁለት right ሰጥቷል፣ ግን ምንም የመለሰውም ነገር የለም። ቀጥታም ስደውል እንግዲህ ያው እንዳያችሁት ነው። እንትን አላለም፣ አላነሳለኝም። ይህ ማለት የራሱ የሆነ ምክንያት ይኖረዋል፣ የጠፋበት ምክንያት ማለት ነው። ማለት እናንተ እንደምታወሩት እናንተ እንደምትሉት ላይሆን ይችላል፣ አይሆንም፣ እርግጠኛ ነኝ። ታስሯልም ያላችሁ ሰዎች አላችሁ። ጠላቱ ይታሰር። የምር ለሰው ልጅ ክፉ አትመኙ፣ ክፉ ነገር አትመኙለት። አንድን ሰው የፈለገ ልትጠሉ ትችላላችሁ፣ ነገር ግን ለሰው ልጅ መጥፎ ነገር አትመኙ። ጠላታችሁን ውደዱ ይላል በእኛ መጽሐፍ ቅዱስ፣ በኦርቶዶክስ መጽሐፍ ቅዱስ ጠላታችሁን እንደራሳችሁ አድርጋችሁ ውደዱ ይላልና ጠላታችሁን ውደዱ። ምን ችግር አለው? አንድን ሰው ከጠላችሁት መጥፎ ነገር አትመኙለት። ያን ሰው የጠላችሁበት ምክንያት የራሳችሁ የሆነ ነገር ሊኖር ይችላል። ነገር ግን መጥፎ አትመኙለት የምር። እና አይ አልታሰረም፣ እኔ አልታሰረም ብዬ ለራሴ እነግረዋለሁ። አልታሰረም በቃ። ምንም አይነት መረጃ ሳይኖራችሁ ነገ ተነገ ወዲያ እሱ መጥቶ ምን እንደሚል እናያለን እኮ እንሰማለን አይደል እንዴ? ምክንያት ይኖረዋል። የጠፋበት የራሱ የሆነ ነገር ሊኖረው ይችላል። ምክንያቶች ይኖሩታል። በእርግጥም 6 ቀን ጠፍቶ አያውቅም ከኦንላይን ላይ ማለት ነው። በ YouTube ደረጃ YouTuber እስከሆነ ድረስ በ YouTube መንደር 3 ቀን 4 ቀን ሲጠፋ ያ ሰው ምን ሆኖ ነው የጠፋው እንላለን። እና አንዳንድ ነገሮች ሊኖሩ ይችላሉ። ነገር ግን ይሄን ያክል እናንተ እንደምታወሩት ላይሆን ይችላል። አግብቶ ነው ትላላችሁ። ቢያገባም ምንም ማለት አይደለም። ካገባ ገባ ነው። ደግሞ ቢያገባስ ቪዲዮ ይለቀቃል እንዴ? እናያለን እኮ። ሲቀጥል ደግሞ ቆይ እናንተ ናችሁ እንዴ የምታጋቡት ልጁን? ምን አስባችሁ ነው ግን? ግማሾቻችሁ surprise ሊያደርግሽ ነው ትላላችሁ። Surprise ደግሞ 6 ቀን ሊጨርሳል እንዴ? ይጨርሳል እንዴ 6 ቀን? ኧረ አይጨርስም። ብቻ ምን እንደሆነ ምን እንዳጋጠመው የምናውቀው ታሪክ የለም። ግን ምንም አይነት መረጃ ሳይኖራችሁ እዚህ ጋር መታችሁ የልጅቱን ልብ አትስበሩት። ያው ልጅቱ የእውነትን የውሸት መስሎ የነበረ ያፈቀረችው ግን ከልቧ ነው፣ የእውነት ማለት ነው። ገርሞኛል ግን በጣም ነው የተገረምኩት። ማለትም ፍቅር በኦንላይን ላይ አይይዝም እያልኩ አይደለም። እኔም ከዚህ ቀደም አጋጥሞኝ ስለነበረ ማለት ነው። የእኔ እንኳን እንደውም ረዘም ያለ ነው ታሪኩ፣ በጣም ረዥም ነው። ማውራት ባልፈልግም ማለት ነው። ግን የሰው ልጅ መጥፎ ነገር ተናግረን ያን ሰው ከምናቆስለው በቃ አለመናገር በጣም ትልቅ ነገር ነው። ዝም በራሱ እኮ ጥሩ ነው አይደል እንዴ? ተናግራችሁ ግን ያልሆነ ነገር እንትን ከምትሉ፣ አሁን ትላንትና የሰራችሁን ቪዲዮ እርግጠኛ ነኝ ብዙዎቻችሁ አይታችሁት ይሆናል። እናንተ ባላችኋት ነገር ግማሾቻችሁ ታስሯል ስትሏት፣ ግማሾቻችሁ አግብቷል ስትሏት፣ ግማሾቻችሁ ደግሞ surprise ሊያደርግሽ ነው ስትሏት፣ በቃ የሁላችሁንም ሰማችና እያለቀሰች ቪዲዮ ሰራች። ያ ማለት ምን ያክል እንደምትወደው ማወቅ ትችላላችሁ በዛ ቪዲዮ ራሱ ማለት ነው። እኔ ራሱ አንድ 5 ምናምን ቀን 6 ቀን ቢሆነኝ ነው እውነት እንዳፈቀረችው የተረዳኋት እንጂ እኔ ከዛ በፊት እንደ ማንኛውም famous ለመሆን ምናምን እንደዛ አይነት ነገር ነው አስቤ የነበረው ገምቼም የነበረው። ነገር ግን ኦንላይን ላይ ያወጣችው ወይም በዩቱብ ደረጃ መታሱ እንደምታፈቅረው የተናገረችው በውስጥ አላወራት አልመልስላት ስላለ ነው ያን ነገር ያደረገችው። እና ሰዎችዬ በሰው ቁስል እንዲሁም ደግሞ በሰው ስቃይ ከምትደሰቱ ምን አለ ጥሩ ጥሩ ነገር ብታደርጉ የእውነት ማለት ነው። በጣም ብዙ ሰዎችን ታዝቤያለሁ። ሰው ሲያለቅስ፣ ሰው ያልሆነ ቦታ፣ ሰው መጥፎ ቦታ ላይ ሲደርስ ሲወድቅ የምትደሰቱ በጣም የምትደሰቱ አላችሁና ግን ለምንድን ነው ማለት ይህን ያክል ለሰው ክፉ የሆነው ለምንድን ነው? ምክንያቱስ ምንድን ነው? በዚህ ዓለም ላይ ምን ያክል ጊዜ ነው የምንቀመጠው? ማለት ምድር ላይ አንድ ሰው በዛ ከተባለ ምን ያክል ዓመት ይቀመጣል? ግፋ ቢል 80 ዓመት አይደል? በቃ እዚች ምድር ላይ የምንኖረው በቃ ኮንትራት ነው። ልክ እኛ መዳም ቤት ኮንትራት እንደምንቀመጠው ሁላ ምድር ላይም ኮንትራት ነው የምንቀመጠውና ባለችን እድሜ መልካም ነገር ብናደርግ፣ ለዛ ሰው መልካም ባናስብ፣ በውስጣችን መጥፎ ነገር ብናስብ እንኳ ቢያንስ በአንደበታችን አውጥተን ያን ሰው ከምናስቀይመው ብንቆጠብ ጥሩ ነው ብዬ አስባለሁ። እና የሰው ልብ አትስበሩ። ልጅቱ ከልቧ አፍቅረዋለች። ልቧን አትስበሩት። የተለያየ መረጃ እያላችሁ ማለት ነው። የእውነት ለሰው መልካም ነገር ተመኙ፣ መጥፎ ነገር አትመኙ። ምን አረገቻችሁ አሁን እሷ ማለት ነው? እኔ አላውቅም። ምን ታሽቃብጫለሽ ምናምን ምናምን ልትሉ ትችላላችሁ። No፣ ማሽቃበጥ አይደለም። እውነት ለመናገር እኔ አሽቃብጭም አላውቅም አላሽቃብጥም። ግን እስከ ዛሬ እሷ በምትሰራቸው ቪዲዮች prank ነው ምናምን እያልኩ ያው ረዘም ያለ ነው እንግዲህ ገብታችሁ ቪዲዮ ውስጥ ማየት ትችላላችሁ። ረዘም ያለ ስለሱ በተከታታይ ስለሱ የሰራቻቸው ቪዲዮዎች ረዘም ያለው አሉ። Prank ቢሆን በአንድ ቪዲዮ በሁለት ቪዲዮ እሺ አንዱን ተውት፣ ሶስት አራት እስከ አምስት ድረስ አያበቃም? ያበቃል፣ እርግጠኛ ነኝ prank ቢሆን ማለት ነው። ግን እውነት እኔ ገርሞኛል። ግን ደግሞ ደስ ይላል። ፍቅር እኮ ደስ ይላል። የእውነት ለሚያፈቅር ሰው መታደል ነው፣ ለተፈቃሪውም እንደዛው። ግን ከመፈቀር ደግሞ ማፍቀር፣ በማፍቀር ውስጥ እርግጠኛ ስለምትሆኑ ማለት ነው። እና የውስጧን የምታውቁት ነገር የለም። ተዋት ልጅቱን፣ ልቧን አትስበሩት፣ የምር ማለት ነው። እሱ ሲመጣ የራሱ የሆነ ነገር እንደሚለን ተስፋ አደርጋለሁ። የጠፋበትን ምክንያት እንደሚነግረን ተስፋ አደርጋለሁኝ። ሰላም እንደሆነም ተስፋ አደርጋለሁ። እናንተ እንደምትመኙለት ወይም እናንተ እንደምታወሩት ላይሆን ይችላል። ልጁ ያለበትን ሁኔታ አናውቅም። ኔትወርክም ሊሆን ይችላል። ምናልባት ኔትወርክ ተቋርጦም ሊሆን ይችላል ወደ እሱ ወዳለበት አካባቢ ማለት ነው። ግን ደግሞ ኔትወርክ ተቋርጧል ሙሉ ለሙሉ እንዳለል ደግሞ እሱ ወዳለበት አካባቢ የሚኖሩ ልጆች አሉ ማውቃቸውና ዩቱብ መንደር ላይ ይለቃሉ ዩቱብ ኔትወርክ እንኳን እንዳለል ብቻ ግን አላቅም ማለት እንዲህ እንዲህ ነው ማለት አልችልም። የጠፋበትን ምክንያት የማውቀው ታሪክ ስለሌለ በዚህ ምክንያት ነው የጠፋ ማለት አልችልም። ምክንያቱም ባውቀው ደስ ይለኝ ነበረ። ማለት የጠፋበት ምክንያት ምናልባት እኛ እንደምናስበው ላይሆን ይችላል፣ እናንተ እንደምታወሩት ላይሆን ይችላል። ነገር ግን እንግዲህ የሆነ ነገር ባያጋጥመው ቢያንስ ስልክ ያነሳ ነበረ። አሁን የኔን ስልክ ይሄን አያውቀውም። ይሄን አሁን የደወልኩበትን ስልክ አያውቀውም። አንድ ሁለት ስልክ አለኝ። ይሄ አሁን የደወሉበትን ስልክ አያውቀውም። እሺ የኔን ስልክ አያነሳም ብላለች፣ ግን በሌላ ሁሉ ቀይራ ደውላለታለች፣ አያነሳም። ስለዚህ ልጁ ምን እንዳጋጠመው አላውቅም። ብቻ ፈጣሪ እሱ ሰላም ያድርገው፣ ባለበት ሰላም ይሁን። መጥፎ የምትመኙ ሰዎች ደግሞ እንግዲህ ፈጣሪ ይቅር ይበላችሁ። የፈለገ ነገር ቢሆን ለሰው መጥፎ አትመኙ። እኔን እንደምትጠሉኝ አውቃለሁ፣ ብዙ ልጆች እንደምትጠሉኝ አውቃለሁ። ነገር ግን ለእኔ መጥፎ ነገር ከምትመኙልኝ መልካም ነገር ብትመኙልኝ ጥሩ ነው። መልካም ብትመኙ መልካም ነገር ታገኛላችሁ። መጥፎ ብትመኙ ደግሞ ለዛ ሰው የተመኛችሁት ነገር መልሶ እናንተን ክርብትብት አድርጎ ይጥላችኋል ማለት ነው። ሌላ ነገር የለውም እና እባካችሁን ለሰው የደስታ ምክንያት እንጂ የሀዘን ምክንያት አትሁኑ። አንዳንዴ ለቀልድ ብለን የምንናገራቸው ነገሮች ወደ ቁም ነገር እንወስዳቸዋለን እና እባካችሁ ለምንናገራቸው ነገሮች ጥንቃቄ ብናደርግ ጥሩ ነው ብዬ አስባለሁ። ሰላም አጼ ነበርኩኝ። እንግዲህ ካስቀየምኳችሁም ይቅርታ ጠይቃለሁኝ እና ሀዩ አይዞሽ ውዴ፣ ሁሉም ነገር ለመልካም ነው፣ ምንም አይሆንም።
ይመጣል። እንግዲህ የራሱ የሆነ ምክንያት ይኖረዋል፣ የጠፋበት ምክንያት ይኖረዋል። ሲመጣ የሚነግረን ይሆናል ማለት ነው። እና ሁላችሁም መልካም ቀን ይሁንላችሁ። ለምትሳደቡ ልብ ይስጣችሁ፣ ለአስተዋዮች ደግሞ ፈጣሪ ይጠብቃችሁ። ሌላ ምንም ምለው ነገር ስለሌለ ማለት ነው። መልካም ቀን።